አብርሽ እንግዲህ ከዚህ በኋላ ስለ ራሴ ራሴ ነኝ እንጂ ማንም በመራኝ መንገድ አልመራም። ያ ማለት ምን ማለት ነው? ሩታ ብትጠይቀኝም አላገባትም፣ አላቅም። ሌላ ደግሞ ፍቅር ከዚህ በኋላ እንዳንለያይ በምን እርግጠኛ ነኝ? እርግጠኛ ሆኜ አንለያይም፣ አልተውሽም ብሎ ቃል ገባላት ማለት ነው። በመቀጠል የሩታዬ እናትም ደግሞ ማስጠንቀቂያ ሰጥታለች ማለት ነው። እስከ ቪዲዮ ፍጻሜ አብራችን ቆዩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ዋላችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ቀን እንግዲህ ቪዲዮ በሰራሁት መሰረት አንዳንድ ልጆች በውስጥ መስመር መታችሁ የጠየቃችሁኝ ያላችሁ፣ በመቀጠል ደግሞ እንዴት ይሄ እውነት ነው ወይ ያወራሽው አይነት ብላችሁ ነበረ። ያው በተግባር ተመልሶላችኋል። የሩታ እናት አውርተዋለች ማለት ነው። ነገር ግን ሌላ ሌላ ነገር ትናገራለች ብዬ ፈርቼ ነበረ። ነገር ግን አልተናገራችም። በትዳራችሁ አትነግዱ፣ በትዳራችሁ ስራ አትስሩ፣ በሌላ ነገር ስሩ፣ የምሰጣችሁ ሳምንት ብቻ ነው ብላለች ማለት ነው። እና የዛሬው ቪዲዮን በተለቀቀው መሰረት እንዳየነው እንግዲህ ብቻ እኔ አላቅም፣ ብቻ ንግግራቸው ምናቸውም አክታቸውም ሁሉ ነገር የተቀያየረ ነው ማለት ነው። እና አብርሽና ፍቅር ማለት ነው ወዴት ወዴት እየሄድ፣ በነገራችን ላይ የትኛውም ሰው የፈለገውን ህይወት የመኖር መብት አለው። እኛ ልንከራከራቸው ወይም ደግሞ ልንሳደባቸው አንችልም። ምክንያቱም የኛ ህይወት አይደለም እናንተ የምትኖሩት። አብርሽ የሚኖረው የራሱ ህይወት ነው፣ ፍቅርም የምትኖረው የራሷ ህይወት ነው፣ ሩታም የምትኖረው፣ ሁላችሁም ሁሉም የየራሱ የራሱ ህይወት ነው የሚኖረው ማለት ነው። እኛ ይመለከተናል አይደለም። ነገር ግን ለምን ያንን ነገር ጀመራችሁ ነው የኔ ጥያቄ። ፍቅር እስከ ፉአድ ጋር ለምን ጀመረች? ሩታ እስከ አብርሽ ጋር ለምን እንዲጀምሩ አደረጓል? ሁለታችሁ እኮ አሁን ጥፋት አለባችሁ ነው፣ ጥፋት የለባችሁም ልንላችሁ አንችልም ማለት ነው። ነገር ግን አሁን አብርሽ አንተ ሽማግሌ ልከህ አግብተሃታል ሚስትህን። እሺ ፍቅርም ደግሞ ለቀለበት እንግዲህ ዝግጅት እያደረግሽ እንደነበረ መረጃ ደርሶናል። እሺ ይሄንን አክል ጉድ ሰብስባችሁ ምን እንትን ልትሉ ነው? እሺ ዲራማ ነው ነበረ። አዎ ዲራማ ነበረ። እና ታዲያ ዛሬ ላይ ምን አደረሳችሁ እዚህ ደረጃ ላይ? አብርሽስ አሁን የምትሰሩት ነገር፣ አብርሽና ፍቅር አሁን የሚሰሩት ነገር ለዲራማነት ዲራማ ነው ተብሎ ለዲራማ የሚጋብዝ ነገር አይደለም፣ ባጭሩ ማለት ነው። ወደ ሌላ ነገር እየመራ ነው ያለው እንጂ ወደ ዲራማ አይደለም። የሩታነት የተናገረችው ንግግር በደንብ ከሰማችሁ፣ ተንተን አደርጋችሁ በደንብ ልብ ብላችሁ ከሰማችሁት ከሆነ ምን አይነት ስሜት እንደተሰማቸው ነው። በመቀጠል ደግሞ ለነሱ በደንብ አድርጎ የሚመልሳቸው ንግግር ነው ባጭሩ። ምክንያቱም መስራት ስለሌለባቸው በትዳራቸው ማለት ከዚህ በፊትም ብዙ ጊዜ ሰርተዋል በትዳራቸው። እኛ አናቅም አይደለም። በነገራችን ላይ በትዳራቸው ላይ ሲሰሩት የሚሰሩትን ነገር አናቅም አይደለም፣ እናውቃለን። ነገር ግን እነሱ ከተመቻቸው እኛ ምን አገባን? ሌላ ደግሞ እኛ ብንናገር የሀገር ልጆች ጠላቶች ናቸው ነው የምትባሉት ወይም ምቀኛም። እና እነሱ ፈቃደኛ ከሆነ ይስሩበት፣ ወይም እኛ መናገር ያለብን ከሄ ቤተሰብን ለምን እንደዚህ አይነት ስራ ይሰራሉ በትዳራቸው ላይ ብለን መናገር እንጂ እነዚዎች ልናገራቸው ሚዲያም ላይ ይሁን በውስጥ መስመር ልናገራቸው አንችልም፣ መብታቸው ነው። እና አሁን ፍቅርና አብርሽ ተለያይታችሁ አብርሽ ከሩታ ጋር ኖር ወይም ደግሞ ፍቅር ከፉአድ ጋር ኑሪ አይደለም። የትኛውም ሰው የፈለገው ህይወት መኖር ይችላል፣ መብታችሁ ነው። ነገር ግን ሌላኛው ከጎናችሁ ያለው ሰው እንዲጎዳ ለምን አደረጋችሁ? ለምን ታደርጋላችሁ? ሲጀመር ማለት ነው። ይሄንን ነው እንጂ የትኛውም ሰው የፈለገው ህይወት፣ እኔ አሁን ህይወቴ ራሴ የፈለግኩትንና የፈቀድኩትን ህይወት እንጂ ማንም አስገድዶ ሊያኖረኝ አይችልም። አይደለ? እናንተም እንደዛ ናቸው። የትኛውም ሰው አስገድዶ የሚኖር የለም። ሩታስ ደግሞ ለምን ታለቅሻለሽ? በየጊዜው በየጊዜው እስከ አመት ከምናምን ነው ሁሉም ታለቅሳለች አይደለ? በስንት በአመቱ ወይ 2 ወር ወይ 3 ወር ነው ሳታለቅስ የመጣችበት ቪዲዮ። ከዛ ውጭ በሙሉ እንዳለ ያለቀሰችበት ቪዲዮ ነው በተርቲብ የተቀመጠው። ገብታችሁ ቪዲዮ መፈተሽ ትችላላችሁ። ከስንት ከአመት እስከ ዛሬ ድረስ የተሰራው ቪዲዮ ያለቀሰችበትና ያላለቀሰችበትን ቪዲዮ ቆጥራችሁ ማለት ነው። በየዩቱብ ቻናል የገባችበትን ያለቀሰችበትን ቆጥራችሁ ስንት ጊዜ ስንት ቪዲዮ እንዳለ መገመት አያቅታችሁ ወይም ደግሞ መቁጠር አያቅታችሁ። ያ ደግሞ የሰው ልጅ አንደኛ ለስራ ሲባል የሚጠቀሙት መድኃኒት አለ፣ ለእንባ ማልቀሻ ማለት ነው። ያ ደግሞ ሴት ልጅ ስትሆኑ በብዙ ነገር በብዙ ነገር ይጎዳችኋል ማለት ነው። ያንን አንደኛ ላለመውለድ ብቻ ለጤንነታችሁ ለብዙ ነገር የሚጎዳ መድኃኒት ነው። ተግባባን አይደለም? ብዙ ነገር አለ እና ለምን እንደምትጠቀመው እራሱ አላቅም። እና እሷ ወይም ደግሞ ውስጧም እየተሰማት ስሜት ሊኖር ይችላል። በዛ ሰዓት እያለቀሰች ሊሆን ይችላል፣ አላቅም። ነገር ግን አብርሽና ሩታ እንደማይለያዩ እርግጠኛ ነኝ። ያኔ ብዙም እርግጠኛ አልሆንም አሁን ላይ፣ ምክንያቱም ቤተሰብ ራሱ እንደዚህ ምርር ያለበትን እናቷም እንደዛ ምርር በላይ የተናገረችበትን እስካየው ድረስ ያን ያክል አይደለሁም። ነገር ግን እኔ በቃ ተስፋ የማደርገው ፉአድና ፍቅር እንደማይለያዩ፣ አብረው እንደሚሆኑ እና ሩታና አብርሽም ደግሞ አብረው እንደሚሆኑ። የዛሬው ቪዲዮ ደግሞ ብዙም ለዲራማነት አይጋብዝም። ባጭሩ ግን እኮ አበዛችሁት። የምር አብርሽና ፍቅር ማለት ነው በጣም ነው ያበዛችሁት። ለምንድን ነው እንደዚህ የምትሆኑት? አንደኛ አብርሽ ቤተሰቦች ታዋርዳለህ።
ለምን ሽማግሌ ልኮ ነው ያደለም እንትን ያለት ሽማግሌ ልኮዋል፣ ቤተሰቦቹ ሄደዋል። ከዛ አልፎ ተርፎ ደግሞ ብዙ ሰዎች ሄደዋል። እዛ መምህር የሆኑት ቡታጀራ ላይ ሄደዋል ለሽምግልና ማለት ነው። ይሄንን ነገር ሲፈጠር በመሀል የሆነ ነገር ቢፈጠር እነዛ ሰዎች ራሱ እንዲረገጡ ከሰፈር ሰው እንዲገለሉ እየተደረገ ነው። ለምን እንዴት በዲራማ መልክ ለዲራማ ነው ወይ ሽምግልና የተላክ ነው ነው የሚሉት። የትኛውም ሰው አያምንም ባጭሩ ማለት ነው። ለካ እንደዚህ እንደዚህ ነበረው ፈታና አገባ አይደለም የሚባለው፣ ለዲራማ ነው የተላክ ነው፣ መጀመሪያም እንዲህ እንዲህ ነበረ ብለው ነው የሚወሳስበው። ስለዚህ ጋሽዬ እንዲዋረድ ባታደርግ፣ ምክንያቱም ጨዋ ሰው ስለሆነ ማለት ነው። አባት ጨዋ ነው፣ አዛኝ ነው፣ ለሁሉም የሚያዝን አባት አለ እና ፈጣሪህን አመስግነህ ልክ እንደ አባቴ እኔ ጥሩ ሰው አይደለህም አይደለም፣ ጥሩ ሰው ነህ፣ አዛኝ ነህ። የምሬ ነው የምላቸው፣ አዛኝ ነው፣ ምርጥ ሰው ነው። እና አሁን ምን እንደነካቸው አላውቅም። እና ምን አገባሽ የፈለገው ህይወት የመኖር መብት አለው የምትሉኝ ከሆነ አዎ መብት አለው፣ መብት አለው፣ 100% መብት አለው ከማንም ጋር የመኖር ማለት ነው። የትኛውም ሴት አግብቶ የመኖር መብት አለው። ማንንም አስገድዶት አይኖርም። ሩታ ማስገድደን ከአብርሽ ጋር ኑር አንላትም። አብርሽም ደግሞ ከሩታ ጋር አስገድደን ኑር አንለውም። የፈለገው ሰው የፈለገውን ህይወት የመምራት መብት አለው ማለት ነው። እና ነገር ግን ከጀርባ ያለው ነገር ብዙ ነገራቶች አሉ። ብዙ ነገራቶች አሳልፎ ዛሬ ላይ ደርሰው አሁን ላይ ይሄ ስናይ ደግሞ ያስጠላል። ድራማን ከሆነ እንድታቆሙልን እንፈልጋለን። በትዳራችሁ ላይ አትነግዱ፣ ጥሩ አይደለም። ብዙ ጊዜ ሰርታችኋል፣ አልተናገርንም። እኛ ራሱ ደብቀናል። ለምን? ተመልካች ስለሚሰድበን፣ ተመልካችም ይሳደባል፣ እናንተ ምቀኛሞች ትባላላችሁ ነው። ለትዳር እናንተ በራሳችሁ ቦታ መገመት ትችላላችሁ ወይም ማሰብ። በትዳራችሁ ላይ ስሩ ወይም ደግሞ ነግዱ ብትባሉ ትነግዳላችሁ? ትነግዳላችሁ? አትነግዱም። አሁን አንዳንድ ሴቶች ከትዳር የተፋታው ባሌ ፈታኝ፣ ባሌ አገባ ምናምን ብለው የሚዋሹ ሴቶች አሉ። ከዛ በኋላ ሳምንት ሳይቆይ ከትዳራቸው ይበተናሉ፣ ትዳራቸው ይፈርሳል ወይ ያገባል ማለት ነው። አስባችሁታል? እንደዛ ነው የሚሆነው። ስለዚህ በትዳር ማሟራቱ ተገቢ ነው ብዬን አላስብም። ብር ሰርታችሁ ረግጠሽ ከሰራሽ አዳሜ ታገኛለሽ። ግን እናንተ አንገት ደፍታችሁ ረግጣችሁ መስራት እንጂ ዝም ብሎ እንደዚህ በትዳራችሁ አሟርታችሁ በቤተሰብ ሆስፒታል እየገባችሁ አሁን ፍቅር ራሱ የሆነ ጊዜ ተኝታለች፣ የሆነ ሩታም እንደዛ ኧረ ይደብራል። ወደ ራሳችሁ ተመለሱ። የምር ይደብራል። እኔ ከዚህ በኋላ እንቅጭ እንቅጯ እየተናገርኩ ነው የሚሄደው። ማስጠንቀቂያ ተሰጠን አልተሰጠን እኔ ወደኋላ አልልም። ምክንያቱም የትኛውም ሰው የትኛውም አካል እንዲጎዳ አንፈልግም። እኛ ማናችሁም እንድትጎዳ አንፈልግም እና ልሳደብ አልችልም። ነገር ግን በቃ የተሰማችሁን ስሜት የመናገር መብት አለን ማለት ነው። እና ውድ ቤተሰቦቼ ለማንኛውም እስኪ እናያቸዋለን መጨረሻው ላይ። ዛሬም ዲራማ ነው ካልን ከሆነ ዛሬ እንግዲህ ማንም አያገባውም፣ ራሴ ነኝ ለራሴ የምመራው እንጂ ማንም ሊመራልኝ አይችልም፣ ማንም በእኔ ህይወት አያገባውም ብሎ እንግዲህ መልሶላታል ማለት ነው። መብትህ ነው ከፈለክ አብርሽ፣ መብትህ ነው፣ የፈለግከውን ነገር የማድረግ መብት አለህ እና ተመልካችም አያስገድድህም፣ ቤተሰብም አያስገድድህም። ይሄ ደግሞ 100% እርግጠኛ ነኝ ማለት ነው። አናስገድድህም። ሩታም ደግሞ እኔ አስገድዴው አይደለም ያገባኝ ብላ እንግዲህ የፈሰሰ ውሃ መልሳ አይታፈስም ብላለች።